ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የጥናት ተከታታዮቻችን እንኳን በደህና መጣችሁ። ዛሬ ደግሞ ባለ ሁለት ቃላትን ማለት ባለ ሁለት ፊደል ቃላትን ከነሱ እንግሊዘኛ በአማርኛ የምናይ ይሆናል። እናንተ እስከ መጨረሻው ተከታተሉ። በተለይ የመጨረሻዎቹ ሁለቱ በጣም ስለሚያስፈልጓችሁ በደንብ ስለማብራራቸው ወደ መጨረሻ አካባቢ እስከ መጨረሻው መከታተላችሁን አትርሱ። እንዲሁም ለዚህ ዩቲዩብ አዲስ ከሆናችሁ like፣ subscribe አድርጉ። በየቀኑ የምለቀው ቪዲዮ ለእናንተ ይደርሳችኋል ማለት ነው። የኦንላይን ትምህርት ደግሞ በተለየ መውሰድ የምትፈልጉ፣ በጣም ጠቃሚ ስለሆነ የኦንላይን ትምህርት መውሰድ የምትፈልጉ በየትኛውም አገር ሆኖ በየትኛውም ቦታ ሆኖ የኦንላይን ትምህርት እንሰጣለን። እዚህ screen ጋር ባስቀመጥነው ስልክ ቁጥር ኢሞ፣ ዋትሳፕ፣ ቴሌግራም ደውላችሁ ማናገር ቻላችሁ። የኦንላይን ትምህርት የምንሰጥ ይሆናል ማለት ነው። እናንተ እስከ መጨረሻው ተከታተሉ፣ አብራችሁ እየተሳተፋችሁም በሉ ማለት ነው። እሺ፣ የመጀመሪያው እዚህ ጋር ስንመጣ የበቡ አምስተኛ ቤ እና የተቱ ስድስተኛ ት አለ። ስለዚህ ቤት ቤት ቤት። ይህም በእንግሊዝኛ ስናየው ይህም ቤት የሚለውን ቤ አምስተኛ ስለሆነ B ዋና ፊደል ነው። I እና E ደግሞ አናባቢ ናቸው። ቤ ቤ የሚለው BIE፣ ት ስንል ደግሞ T ብቻ ነው። ለምን T ብቻ ሆነ? ት ስድስተኛ ፊደል ስለሆነ ያለ አናባቢ ነው የሚቀመጠው ማለት ነው። ቤት እንደዚህ ነው ማለት ነው ቤት ሲጻፍ። እሺ፣ እዚህ ደግሞ ቡ የበቡ ሁለተኛው ቡ እና የነኑ አራተኛው እና አለ ማለት ነው። ቡ ና ቡ ቡ ና ቡና። ቡ የበቡ ሁለተኛው ቡ አናባቢው U ነው። ለበቡ B ነው የሚጠቅም ብያቸዋለሁ። ለቡ ስለሆነ ደግሞ U አናባቢ ይሆናል ማለት ነው። ቡ የነኑ አራተኛው ፊደል ና አለ፣ NA ይሆናል ማለት ነው። ቡና ሲጻፍ እንደዚህ ነው። A አራተኛ ፊደል ስለሆነች ነው። N ዋና ፊደል ነው። A የሆነችው ደግሞ አራተኛ ፊደል ስለሆነች ነው አናባቢ። ስለዚህ BUNA ቡና ሲጻፍ እንደዚህ ነው። BUNA። እሺ፣ የቀቁ መጀመሪያ ቀ፣ ከዛ የነኑ ስድስተኛ ፊደል ን አለ። ቀ ቀን ቀን ቀን። ቀ በእንግሊዝኛ ማናት? Q። ቀ የመጀመሪያ ፊደል ስለሆነች አናባቢ ማን ይሆናል? E። ቀ የነኑ ስድስተኛ ፊደል ን አለ። ቀ ን ቀን ቀን። እሺ፣ አሁን የገጉ ሶስተኛ ፊደል ጊ አለ። የዘዙ አምስተኛ ፊደል ዜ አለ። ጊ ዜ ጊ ዜ ጊዜ ጊዜ። ስለዚህ ይሄ ጊዜ የሚለውን እንዴት ነው የምንጽፈው? ጊ ስንተኛ ፊደል ነው? የገጉ ሶስተኛ ፊደል ነው። ለገጉ ማንን ነው የምንጠቀም? G። G ሶስተኛ ፊደል ስለሆነ አናባቢ I ነው የምናደርገው። GI። ዜሳ ዋና ፊደል ማን ነው? Z። ዜ ስንተኛ ፊደል ነው? አምስተኛ ፊደል። እና አምስተኛ ፊደል ሁለት አናባቢ ነው ያለው I እና E። ስለዚህ ጊዜ ሲጻፍ GIZIE GIZIE ጊዜ። ሰው የሚለው ደግሞ ሰ የመጀመሪያ ፊደል ነው። የው ስድስተኛ ው ደግሞ አለ። ሰው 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 የሚለው በእንግሊዝኛ ሲጻፍ ሰ የሰሱ ሰ ናት። E አናባቢ ያደረግናት የመጀመሪያ ፊደል ስለሆነች ነው። የመጀመሪያ ፊደል አናባቢዋ E ናት። ው ደግሞ W ብቻውን ነው። ለምን W ብቻውን ሆነ? አናባቢ የለውም ስድስተኛ ፊደል ስለሆነ። ሰው ሲጻፍ እንደዚህ ነው ማለት ነው። ሰው ሰው። እሺ፣ እዚህ የጠጡ ስድስተኛ ጥ አለ። ከጠጡ ስድስተኛ ጥ ቀጥሎ የረሩ ሁለተኛው ፊደል ሩ አለ። ጥሩ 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 ጥሩ። አሁን ለጥ ከዚህ ላይ T ተጠቅመናል። ከዚህ ላይ አሁን ቤት ስንልም T ነው የተጠቀምን፣ ተመሳሳይ ይሆናል። ለምን ሆነ? T ለሁለቱም ነው የሚያገለግሉት። T ለጠም ለተም ያገለግላል ማለት ነው። T ሩ የምንለው R ነው የሚሆነው። U እንዳናባቢ እንጠቀማለን። ለምን U እንዳናባቢ ተጠቀምነ? ሁለተኛ ፊደል ስለሆነ። ስለዚህ ጥሩ ለሚለው TRU ጥሩ ሲጻፍ TRU ነው። ወ የመጀመሪያ ወ አለ። ከዛ የፈፉ ስድስተኛ ፍ አለ። ወፍ ወፍ። የለወው ማን የምንጠቀመው? W። አናባቢ E እናደርጋለን። ለምን? የመጀመሪያ ፊደል አናባቢ E ስለሆነ። ፍ ደግሞ F ብቻ አናባቢ የለውም። ፍ ስድስተኛ ስለሆነ ማለት ነው። ስለዚህ ወፍ ለሚለው እንግሊዝኛ ማን ነው? WEF WEF። እዚህ ጋር የነኑ ስድስተኛ ን አለ፣ የበቡ ስድስተኛ ብ አለ። ን ብ ንብ። እዚህ ንብ ለሚለው N እና B ነው ብቻ የተጠቀምነው። ለምን? ን ስድስተኛ ፊደል ስለሆነ N ብቻ ነው። ብም ስድስተኛ ፊደል ስለሆነ B ብቻ ነው። አናባቢ አይኖራቸው። ንብ N B N B ነው ንብ ሲጻፍ። እሺ፣ ጌጥ ለሚለው ደግሞ የገጉ አምስተኛ ጌ አለ፣ የጠጡ ስድስተኛ ጥ አለ። ጌ ጥ ጌጥ። ጌጥ ለሚለው G I E G I E ጌ። ጥ ለሚለው ደግሞ T ጌጥ ጌጥ። ስለዚህ ጌጥ የሚለው ሲጻፍ G I E T G I E የሆነው ለጌ ብቻ ነው። ምክንያቱም አምስተኛ ፊደል ሁለት አናባቢ ስላለው I እና E። ለገጉ የምንጠቀመው G ን ነው። ጥ ለሚለው ደግሞ T ብቻ ማለት ነው። እሺ፣ እዚህ የለሉ አምስተኛ ሌ አለ እና የለሉ አራተኛ ፊደል ላ አለ። ስለዚህ ሌላ ሌላ። ሌ አምስተኛ ፊደል ነው። ሁለት አናባቢ ነው የሚኖረው I እና E። ዋና ፊደሉ L ነው። L I E። ላ የሚለው L A አራተኛ ፊደል ስለሆነ አናባቢው A ነው። ሌላ ሲጻፍ እንደዚህ ነው ማለት ነው። ሌላ ስንጽፍ L I E L A L I E L A። Comment ጋር አንዳችሁን መርጣችሁ ትጽፋላችሁ። ኋላ ወደ መጨረሻው ስለሚጠቅማችሁ እስከ መጨረሻው ተከታተሉ። እሺ፣ አሁን ከዚህ የቀቁ የመጀመሪያ ቀ ፊደል አለ፣ የመሙ አራተኛ ፊደል ማ አለ። ቀማ ቀማ ቀማ። ቀ ለሚለው Q E ቀ ነው። E የሆነ የመጀመሪያ ፊደል ስለሆነ ማ ለሚለው ለመሙ M ነው። አራተኛ ፊደል ስለሆነ አናባቢው A ነው ማለት ነው። M A። ስለዚህ ቀማ ለመጻፍ Q E M A Q E M A። ለቀቁ Q ነው የምንጠቀም ማለት ነው። እሺ፣ የበቡ መጀመሪያ በ አለ። ከዚህ የለሉ አራተኛ ፊደል ላ አለ። በላ በላ። ለበ B E ነው የምንጠቀመው። ለለሉ ደግሞ L A ነው የምንጠቀመው። ለበ E እንዳናባ B E፣ ላሳ L A። በላ ስንጠቀም B E L A B E L A። እሺ፣ ዶሮ የሚላለ ደግሞ እዚህ የደዱ መጨረሻው ዶ፣ የረሩ መጨረሻው ሮ፣ ዶሮ ዶሮ። ሁለቱም ዶም ሮም የመጨረሻ ፊደል ናቸው። የመጨረሻ ፊደሎች አናባቢያቸው O ነው። ስለዚህ ለደ የደዱ D ነው የምንጠቀም፣ አናባቢው O የመጨረሻ ፊደል ስለሆነ፣ ለረሩ ደግሞ R ነው የምንጠቀም፣ የመጨረሻ ፊደል O ስለሆነ R O። ስለዚህ D O R O ከሆነ ደሮ። አሁን እነዚህ ናቸው ሁለቱ ዋናዎች። ለጸጹ ብዙ ጊዜ የምትዘነጓቸው ሰዎች ጽ ለሚባለው የምንጠቀመው T እና S ን ይዘን ነው። ከዛ በኋላ ነው አናባቢ የሚመጣ S I፣ S U፣ T S U፣ T S B፣ T S ማለት T S፣ T S O፣ T S E፣ T S A እያለ ነው የሚሄደው ማለት ነው። TS ብሎ ነው የሚነሳው ጸ ከሆነ። አሁን T እዚህ ጽ አለ፣ የጸጹ ስድስተኛው ጽ፣ የነኑ ሁለተኛው ኑ አለ። ጽኑ ጽኑ ጽኑ። ጽ ምንለው ይኸው TS ጽ። አናባቢ የሌለው ምክንያት ስድስተኛ ፊደል ስለሆነ ነው። ጽ TS። ኑሳ N ነው ለነኑ፣ U ሁለተኛ ፊደል ስለሆነ N U። ስለዚህ ጽኑ ለሚለው TS N U TS N U። እሺ፣ የጸጹ ስድስተኛ ጽ አለ፣ የወው አራተኛ ፊደል ዋ አለ። ስለዚህ ጽ ዋ ጽዋ። TS ለሚለው ጽ ነው፣ ዋ ለሚለው W A ነው። TS W A ጽ ዋ ሲጻፍ እንደዚህ ነው። TS W A። እሺ፣ ቀጣይ ቪዲዮ እስክንገናኝ ድረስ መልካም ሰላም አለይኩም፣ ኸይር እንገናኝ።